ሰላም፣ እንዴት ናችሁ? ቲጂ ነኝ። እንኳን ወደ ዩቲዩብ ቻናሌ በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። Subscribe አድርጉ። ከትላንት ወዲያ ይሄንን ፊልም እያየው ነበረ። I think ከ10 ዓመት በላይ ሆነዋል አይደለ? በጣም የቆየ ፊልም ነው፣ ግን ብዙ notice ያደረኳቸው ነገሮች ነበሩና ለምን share አላረጋችሁም ብዬ ነው የመጣሁት። በመጀመሪያ የገረመኝ ነገር አማላይ የሚባለው ሰውዬ የሚናገራቸው ነገሮች was a total disgrace፣ በጣም disrespectful የሆኑ ነገሮች ነው የሚናገረው። እና ወይኔ የዛኔ ያው የሴቶች መብት ምናምን የሚባል ነገር የለም እንዴ እያልኩ ነበር። እና አንዳንድ አገላለጾቹ በጣም rough ነበሩ በእውነት። Anyway, so ፊልሙ ያያችሁት ይመስለኛል። ካላያችሁት በአማላኝነቱ እርግጠኛ የሆነ ሰውዬ፣ የትም ዓለም ሄዶ ብዙ ሴቶችን እንደ ልቡ የሚሆኑለት የሆነ ሰውዬ ኢትዮጵያ ይመጣና በስራ አጋጣሚ አንዲት ሴት ያገኛል። ያቺ ሴት እንደ ሌሎቹ ለመሆን ይቸግረዋል ማለት ነው። So one thing I understand፣ እንደው ኪነ ጥበቡ ያሳመመው ፍቅር ማለት ይሄ ነው። እሱ የሚሄድበት መንገድ፣ እሱ ያደረጋቸው ነገሮች ሁሉ later on ፍቅር እንደሆኑ assume እንድናደርግ የተደረገባቸው መንገዶች ገርመውኛል። ወደዛ እመለሳለሁ። ፊልሙን አይታችሁታል ብዬ ስለማስብ spoil አላርግባችሁ። ካላያችሁት ምንም ልረዳችሁ አልችልም። 10 ዓመት ሆኖታል። So እስቲ የሶስቱን ወንዶች ባህሪ ልንገራችሁ። በእኔ መረዳት ሶስቱም ወንዶች toxic ናቸው። አንደኛውን ትንሽ ለዘብ ልናደርግለት እንችላለን፣ ግራ የተጋባ ስለሆነ ማለት ነው። ግን ሶስቱም toxic ናቸው። የመጀመሪያው ወንድ አማላይ የተባለው seducer፣ ብዙ ሴቶች እንደ ልቡ የሚሆኑለት ወንድ፣ በየሀገሩ ሲዞር ስራ ይስራ አይስራ አላቅም፣ ግን ብዙ ሰዓቱን ሴቶችን understand በማድረግ፣ ብዙ ሰዓቱን ሴቶችን በማጥናት ጊዜ አሳልፏል። ለዚህ ነው ሴት ልጅ በምን easily deceive ትደረጋለች፣ ሴት ልጅ በምን ትማልላለች የሚለው የለከፋ style ኡ እያንዳንዱ በደንብ አጥንቶ ነው እዚህ ደረጃ የደረሰው። እንደዚህ አይነት ሰዎች physically በጣም attractive ነው፣ ቁመና አለው፣ ብዙ ሴቶች የምትማልሉለት ነገር፣ ሰውነቱ ቆንጆ ነው፣ መናገር ይችላል፣ መልኩ ቆንጆ ነው። ስለዚህ ይሄ ሁሉ ብዙ ሴቶችን deceive እንዲያደርግ ቆንጆ በር ከፋች ሆኖለታል። እያየው የድሮ ደራሲ ግን ምንም በቃ እንደዚህ ነው እንደሚያስቡት አስብሎኛል። እና ሴቶች የተሳሉበት መንገድ ደግሞ easily manipulate የሚደረጉ፣ የመጀመሪያ ልጅ፣ ወይኔ የመጀመሪያ ነኝ፣ hello፣ ይሄ ሰውዬ 40 ምናምን 30 ምናምን ዓመት ሙሉ ቆይቶ የመጀመሪያ ነኝ ሲልሽ ማመን በራሱ ምን ያህል easily deceive እንደምንደረግ ያሳያል። እና ሴቶች በጣም በትንሹ deceive የሚደረጉ፣ በሚያሳየው ነገር በጣም የሚታለሉ እንደሆኑ በደንብ ያሳያል። እና እሷ part በጣም ጎርብጣኛለች፣ አናዳኛለች። ግን reality ው ነው፣ ምንም ማድረግ አይቻልም። በቃ ቁመናው ካማረ፣ መኪና ከነዳ፣ የሚናገረውን ነገር መጥኖ የሚናገር ከሆነ እንዴት አቅማችሁን እንደሚያሳጣችሁ፣ እንዴት confidence ኣችሁን እንደሚያስታችሁና እንዴት በአንዴ ወደ ሰውየው ጋር እንደምትሆኑ የሚታወቅ ነገር ነው። ፊልሙ ስላለው ስላላለው አይደለም። ብዙዎች ለሚያማልሉ ወንዶች ተታላችሁ ብዙ ነገራችሁን እንዳጣችሁ ግልጽ ነው። Right? ስራ ሲሰራ አላየሁትም። Possibly own company መሰለኝ፣ የሆነ ድርጅት own ያደርጋል መሰለኝ። Background ብዙ የለውም፣ so ብዙ ማወቅ አንችልም። ግን እንደዚህ አይነት ወንዶች ብዙ ስራ ላይ active አይደሉም። ጊዜያቸውን ሁሉ የሚያጠፉበት ይሄ psychological trick በመማርና ሴቶችን በማጥናት ጊዜያቸውን ያሳልፋሉ። እና የእሱን ባህሪ እንደዛ ይቻለሁ። ሁለተኛው ዮናስ የሚባለው ሰውዬ ያለ ልክ ጊዜውን፣ ስራውን፣ ምኑን መስዋዕት አድርጎ ሴቶችን ነው የሚያጠናው። ሴቶችን ነው የሚያጠናው። እንደውም የሆነ part ላይ ምን ሆነ ነው ስራ የቀረኸው፣ ቢሮ የቀረኸው ምናምን ሲባል፣ አንዳንዴ realistic አይደለም የኛ ሀገር ፊልም realistic አይደለም። ሰው ከስራ ቀርቶ የሴት ባህሪን ያጠናል። ምን ሆነ ነው ምናምን ሲባል አይ ቤት መዋል ፈልጌ ነው። 3 ቀን ስራ ቀርቶ የሴትን ባህሪ እንዲያጠና የሚያደርገውን ፊልም ቁጭ ብሎ ያያል። ይሁንላችሁ። በጣም ደስ የማይል ነገር ከዮናስ ላይ ያየሁት ነገር ምንድን ነው ማለት በቃ ደረሳችሁ እስክል ድረስ ያናደደኝ ነገር ዮናስ በጣም ሴቶችን መቅረብ ይፈልጋል፣ ሴቶችን ይፈልጋል። ግን ዮናስ ሴቶችን የሚፈልገው ለካ sexual ለሆነ ነገር ነው። በቃ ዳሌ ነው የሚከተለው። ያገኛትን ሴት ጡቷን ነው የሚያየው፣ የሆነ ነገሯን ነው የሚያየው፣ መሳም ነው የሚፈልገው። Relationship አይደለም የሚፈልገው። ስለዚህ ሴቶችን ማጥናት የሚፈልገው አብሯቸው ለመተኛት ነው እንደ አማላዩ ብዬ ወሰንኩኝ። ምክንያቱም relationship አልታየኝማ። The moment ሲሄድ ሲያገኛቸው የሚያየው ሌላ ነገር ነው። ዮናስ confused የሆነ ሰውዬ፣ confused የሆነ፣ ምን እንደሚፈልግ የማያውቅ፣ ቁጭ ብሎ ስራ አለሙን ትቶ ስለ ሴት የሚያጠና ወንድ ነው። Let me say this፣ ብዙ ወጣቶች የዮናስ አይነት personality ያላችሁ ቁጭ ብላችሁ psychological trick ታጠናላችሁ። ቁጭ ብላችሁ የሴትን ባህሪ ታጠናላችሁ። እንዲህ ካረገችህ እንዲህ አድርጋት እንዲሆንላት ምናምን የሚል ታጠናላችሁ። ከዛ ጊዜያችሁ ጥሏችሁ ይሄዳል። In your 20s አላችሁ የሚባለው የከበረ ነገር ሰዓታችሁ ነው። ሰዓታችሁን waste አታድርጉ የሴትን ባህሪ በማጥናት። It's not necessary፣ አስፈላጊ አይደለም የሴትን ባህሪ ማጥናት። የሴትን ባህሪ ቁጭ ብለህ የምታጠና ከሆነ productive መሆን አትችልም። Productive መሆን አትችልም። ማጥናት የሚገባ ባህሪ የሚስትህን ነው ስታገባት። ቁጭ ብለህ የሴትን ባህሪ የምታጠና ከሆነ succeed አታረግም። በምን ጊዜ ነው የሴትን ባህሪ ቁጭ ብለህ የምታጠናው? Tell me፣ በምን ጊዜ ነው የሴትን ባህሪ የምታጠናው? Is it worth it? ዛሬ እንትና ትመጣለች፣ የእሷን ባህሪ ታጠናለህ፣ እሷም ግራ ትገባለች። ነገ እንትና ትመጣለች። We're so different፣ ሁላችንም የተለያየንን። We're so chaotic። 20ዎቹ ላይ ያሉ ሴቶች ግራ የገባቸው ናቸው። 'Cause they're trying to figure out who they are። ራሳቸውን ለማወቅ figure out እያደረጉ ባሉበት ሰዓት እንትናንም ለማወቅ ያቺንም ለማወቅ strive ካረግ ጊዜህን ነው የምታባክነው። So የዮናስ ባህሪ ብዙዎቻችሁ ወጣት ወንዶች ታረጉታላችሁ። Stop it። ከሴቶች ጋር መተኛት ጀብደኛ አያስብልም፣ seductive አያስብልም። ራስን መግዛት፣ ስሜትን መግዛት ነው ጎበዝ የሚያስብለው፣ ጀብድህ እንዳለ እንድንረዳ የሚያደርግ፣ ራስን እንደምታከብር understand የምናደርገው ራስን preserve ባረክ መጠን ነው። ዳሌ እናንተን ባሳተ ቁጥር የምትሄድ ከሆነ ራስን አትገዛም፣ ራስን አትወድም። ስለዚህ ብዙዎቻችሁ የዮናስ tendency ያለባችሁ I can tell፣ stop it፣ አይጠቅማችሁም። ታላቅ እህታችሁ ነኝ። Let me tell you the reality፣ እውነቱን ልንገራ። Chase ልታደርግ የሚገባው ነገር dream ነው። በዚህ እድሜ 20ዎቹ ላይ ነው፣ ህልምህን ነው፣ ገንዘብ ነው፣ ስራ ነው ማሳደድ ያለብህ። 'Cause in the end በእነዚህ experience ኦች መካከል ባህሪ ይሰራል፣ ማንነት ይሰራል። ማንነት ሲሰራ ማንን pick ማድረግ እንዳለብህ በደንብ አድርገህ ታውቃለህ። Trust me። So ሌላኛው ባለትዳሩ፣ I don't know his name፣ ስሙን አልያዝኩትም። እሱ ደግሞ totally lost person ነው። በቃ totally lost። ብዙ ባሎችን ያስታውሳል ብዬ አስባለሁ። ከሚስቱ ጋር በጣም completely የተለያየ interest ነው ያለው፣ which is okay። ግን አንድም ጊዜ ትዳሩ ላይ invest ሲያደርግ አታዩትም። አንድም ጊዜ እሷን understand ለማድረግ ጥረት አያደርግም። ወይም ደግሞ ራሱን figure out ለማድረግ ጥረት የሚያደርግ ሰው አልመሰለኝም። በመጽሐፍ ውስጥ ነው ራሱን የሚደብቀው። Day in day out የሚያነቡ ሰዎች ችግራቸው ይሄ ነው። ለህይወት፣ ለ social life፣ ለትዳራቸው፣ ለልጆቻቸው ጊዜ አይኖራቸውም። I bet, I'm not sure፣ ይመስለኛል business own የምታደርገው ቤቱ ምናምን በእሷ የሚመራ ይመስለኛል። I'm not sure፣ በደንብ እንደው demarcation ስላልሰሩለት የሚመስለው እሷ የምታኖረው ነው የሚመስለው። Disappointed የሆነች ሴት ናት። በምርጫዋ bossy፣ she's very bossy፣ በጣም በቃ ባል ናት ቤት ውስጥ። ና ተነስና እንሂድ፣ እንዲህ ግባ፣ እንዲህ ይውጣ ምናምን፣ እሱም እሺ ነው በቃ። By the way, it's not፣ በእናታችሁ don't normalize it። Comfortable አትሆኑ። በጣም ይሄ እኮ disgrace ነው። አይ ስለምትወደኝ ነው፣ አይ ባህሪዋ ስለሆነ ነው የሚባል ነገር የለም። Disgrace is disgrace። ስድብ ስድብ ነው። ንቀት ንቀት ነው። ሚስትም ትሁን ማንም ትሁን ንቀት ንቀት ነው። እና ተነስ እናውጣ፣ ተነስቶ የሚወጣ ቀዝቅዘ የቀረኸው አንተ ነህ። That's total disgrace እኮ። እኔ I don't know ወንዶች እንዴት እንደምትቀበሉት አላውቅም። እሷ bossy ናት፣ በጣም የበላይ ናት። ቤቱን የምታስተዳድረው የምትመራው እሷ ናት። እሱ እሺ ባይ ነው፣ እሱ ታዛዥ ነው። ሴቶች በጣም bossy ስንሆን እሺ ባይ ወንድ ነው በህይወታችን የሚመጣው። እሺ ባይ የሆነ ወንድ ደግሞ ልጅ ማለት ነው። የባልነት ሚናውን የማይወጣ ልጅ ማለት ነው። That's what I understand. Okay, so መዲ ጋር እንሂድና እሷ ልጅ by the way ድሮም class አላት አይደል? አይገርምም? ስታወራ decency ዋ ምናምን በጣም ደስ እያለኝ ነበረ። ብዙ vulgarity አትሰሙባትም። እሷ ጋር ስንመጣ confident ናት።
ጎበዝ የስራ ሰው ናት፣ ግን ደግሞ ይሄ hyper independence ያለባት ሴት ናት። እና መጀመሪያ ሲለው ሰምታችኋል። በጣም ጠንካራ የምትሆን ሴት የምትደብቀው ነገር አለ፣ which is true። እና insecurity ዎቿን ይሄ በስራ ጎበዝ በመሆን የምትደብቅ ናት። እና ያን ያህል ብዙ push አላረገችም። እንግዲህ በ15 ቀን ውስጥ አንድ ወንድ ልጅ seduce አድርጎ የራሱ ካረገሽ confident አልነበርሽም ማለት ነው መጀመሪያውኑ፣ ወይም ደግሞ መጀመሪያውኑ you are hiding something, right? So መዲ ላይ ያየሁት ነገር ምንድን ነው? መዲ ማህደር ላይ ያየሁት ነገር ምንድን ነው? Why am I saying መዲ? ማህደር ላይ ያየሁት ነገር ምንድን ነው? በጣም highly የዘመኔ ሴቶችን ታስታውሰኛለች። በጣም "I know myself, I know my worth፣ ስራዬ ብቻ" ምናምን የሚሉ ሴቶች ግን easily persist ካረገ ጠብ የሚሉ አይነት ሴቶች ናቸው። 15 ቀን ነው የፈጀበት እሷን ለማማለል እና ፍቅር ውስጥ ለመክተት። Maybe 15 ቀንም አልሄደም። So when you say በጣም ራሴን አውቃለሁ፣ በጣም independent ነኝ፣ በጣም confident ነኝ ብለሽ ስታስቢ ለምን አይነት ወንድም attracted እንደምትሆኚ በጣም በዚህ አጋጣሚ ራስሽን ማየት አለብሽ። የዘመኔ ሴት ብዙዎቻችን እንደ ማህደር ነበር። Okay, check yourself። ለምን አይነት ሰው እንደምትማረኪ በጣም check አድርጊ። So ይሄ relationship dynamics ኡ ጋር ስንመጣ ዱርዬ የሚባል አይነት ወንድ ነው። Seductive፣ ብዙ ሴቶችን seducer ነው። በጣም ብዙ ሴቶች እሺ ይሉታል። በጣም ብዙ ሞኝ ሴቶች አብረውት ሆነዋል እሺ ብለው ምናምን። Lastly ግን ማህደር እሺ አላለችው። So at some point ይኸውላችሁ በጣም player የሆኑ ሰዎች in their life በጣም excite የሚያደርጋቸው ነገር አለ። Thrill of chase ይባላል። ይሄ የሆነ ነገር በማሳደድ ውስጥ የሚያገኙት pleasure አለ። ነገሩን አይደለም የሚፈልጉት፣ በማሳደድ ውስጥ የሚያገኙትን pain እና pleasure በጣም ይፈልጉታል። So እንድንረዳ የተፈለገው ይመስለኛል። በቃ ከምንም አይነት ነገር ውስጥ ወጥቶ አፈቀራት፣ ከዛ አፈቀራት ታገቢኛለሽ ወይ አላት አይነት ነገር ነው እንዲገባን የተፈለገው። I don't think that's the case. I know ወንድ ልጅ ቶሎ ፍቅር ሊይዘው ይችላል፣ understandable። ግን reputation ኑን አስባችሁት ከሆነ እሱ easily የሚያገኛቸውን ሴቶች satisfy እያደረጉት አይደለም። Easily ያገኛቸዋል፣ then he will leave them። Easily ያገኛቸው መኪናው ሲዞር እያያችሁ means ይዟቸው እየሄደ ነው፣ ይዟቸው እየሄደ ነው የመሰለኝ። Right? So every time ሴቶች easily ሲገኙ thrill የላቸውም ወይም ደግሞ ይሄ excitement አይሰጡም። ለዚህ ነው play hard to get ሳይሆን be the person who's hard to get። ዝም ብላችሁ easily የምትገኙ ሴት አትሁኑ ምላችሁ ለዚህ ነው። በጣም በአንዴ አማሎሽ፣ በሳምንት አማሎሽ በአንዴ የሚያገኝሽ ከሆነ excitement ኡን አታቆዩም። Interested ላይሆን ይችላል for long። Okay, so with this ረዥም ጊዜ የፈጀችበት ሴት ሆነች እንጂ እንደሚያገኛት ያውቀዋል። አንዳንዶቻችሁ አፈቀራት ምናምን ልትሉ ትችላላችሁ። No, that's thrill፣ ውስጡ የሚፈጥረው excitement ነው። Chase በማድረግ ውስጥ የሚፈጥረው excitement ነው። ብዙ ሰዎች chase ያደርጋሉ በጣም፣ ካገኙት በኋላ the same energy አይኖራቸውም። ለዚህ ነው ብዙ ጊዜ ከመጀመሪያ ጀምሮ የነበራቸውን interest እና personality maintain አያደርጉ ማለት ወንዶቻችን chase ማድረጉን እንዲያቆሙ እናደርጋቸዋለን። የሆነ ጊዜ ላይ በቃ ተገኘን፣ በቃ እርምጥምጥ ብለን ሽት ያርገን ሻሻፍረን ምናምን ኑሯችንን እንቀጥላለን። ተገኘው በቃ I'm done አይነት ነገር ስለምንኖር chase እንዲያደርጉ እድል አንሰጣቸውም። ቤት ውስጥ ከገባን በኋላ የሚቀጥል ነገር ነው በነገራችን። Okay, so ይሄ ሰውዬ እሷን ለማግኘት የሄደበት process ለሱ pleasure ይሰጠዋል፣ ለሱ ደስታ ይሰጠዋል። ለምን easy አይደለችማ። ቤት አረጉዶ ማለት በማሳደድ ውስጥ ያለውን excitement ነው እንጂ ሰውየው በጣም enjoy ሲያደርግ የነበረው ማናት፣ ምንድናት፣ እፈልጋታለሁ ወይ ሚስቴ ላረጋት ነው ወይ girlfriend፣ I don't see that፣ አላየሁትም። እሱን ንግግር አላየሁትም። አፍቅሬያታለሁ መሰለኝ ምኗን personality ዋን he doesn't know her well፣ ያን ያህል አያውቃትም። ስለዚህ obsession ነው እንጂ ያለው ፍቅር ነው ብዬ ማመን ይከብደኛል። በጣም በማሳደድ ውስጥ ያለውን thriller፣ ይሄ የሚያጓጓ ነገር በጣም አስደስቶት እንጂ በትክክል ማናት፣ ምንድናት፣ ለነገ ሚስቴ ትሆናለች፣ girlfriend ትሆናለች የሚለውን እኔ አስቦ ነው ብዬ ማሰብ ይከብደኛል። ያው ሲደርሱት እንዲሰማን የፈለጉት ይመስለኛል። በቃ አማላይ ነበረ፣ ብዙ ሴቶች እንትን ይል ነበር። ከዛ ወጥቶ በቃ አንዷ አማለለችው፣ እሷ ጋር ቀረ ነው። ግን is that the case? ፍቅር እንደዚህ ነው የሚጀምረው? ያሳደዳት፣ ቁማር እንትን አለባት። ማን እንደሆነ ለመረዳት ጊዜ ወስዷል። Personality ዋን ለማወቅ፣ ማንነቷን ለማወቅ I don't think፣ አላየሁትም። እኔ ካያችሁ ተሳስተሻል በሉኝ። The other thing, complete stalker ነው ይሄ ሰውዬ። ሌላ ሀገር ቢሆን ወንጀል ነው ታውቃላችሁ። እኛ ሀገር ግን stalk ማድረግ እንደ ፍቅር መግለጫ ነው የምንቆጥረው። ቢሮዋ ይሄዳል፣ ማታ ይደርስባታል፣ ቤቷ ይሄዳል፣ የሆነ ነገር ያደርጋል። Ladies፣ ይሄን ነገር normalize አታድርጉ። አንድ ወንድ ከልክ በላይ stalk ካረገሽ ስራ ፈት ነው፣ ስራ የለውም። ስራ የሌለው ወንድ ምን ያደርግልሻል? ቀንም ማታም ስትወጪም ስትገቢ የሚከታተልሽ ከሆነ ካገባሽ በኋላ የሚገልሽ ወንድ አለመሆኑ እርግጠኛ አይደለሽም። Don't normalize stalking። የተወሰነ ጊዜ ወንድ ይፈልጋል። I understand። Energy ውን reciprocate እስክታደርጊ ይጠብቅሻል። ካረግሽ በኋላም ይቀጥላል። ያለበለዚያ ዝም ብሎ ማሳደድ ነገርኳችሁ። It's thriller of chase። Chase በማድረግ ውስጥ የሚፈጥርባቸው excitement አለ። Ego ን የተነካው። ስለዚህ ego ን satisfied ማድረግ አለበት። እሱ እንዴ ልታመልጠኝ? ኧረ እንዲህ እኔ እኮ እንትና ነኝ፣ እኔ እንትን ሴቶች እኮ እምቢ አይሉኝም። That's what it is። ፍቅር አይደለም። እና stalk ስትደረጉ ፍቅር የመሰላችሁ ሴቶች think about it። በጣም ነበር የሚያስቸግረኝ። በጣም ከዛ ካገኘሽ በኋላ ስሜቱ እኩል አይሆንም። ስሜቱ በአንድ level አይቀጥልም። አሳዶ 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 ካገኘ በኋላ the same አይሆንም። ብዙዎቻችሁ ትጠይቁኛላችሁ። መጀመሪያ በጣም ነበር የሚወደኝ፣ በጣም ነበር የለመነኝ፣ አሁን እንደዛ አይደለም። Enjoy ሲያደርግ የነበረው ማሳደዱን ነው እንጂ ከአንቺ ጋር መሆኑን አልነበረም። ለምን ከሆነ በኋላ excited መሆን ሲጠበቅበት excitement ኡ ጠፍቷል። ያ ማለት process ኡን የወደደው፣ በማሳደድ ውስጥ ያገኘውን pleasure ነው እንጂ የወደደው ሌላ ነገሩን አብሮሽ መሆኑን የወደደው አይመስለኝም። አብሮሽ የሚሆነውን ነገር ከወደደ ይቆያላ። That's what I know፣ ይቆያል፣ አብሮሽ ይሆናል። ያ ማለት ባህሪሽን ያጠነዋል። ማናት፣ ምንድናት፣ ምንድነው የምትፈልገው፣ ባገባት ሚስቴ ትሆናለች ወይ የሚለውን calculation ይሰራል። I don't think ይሄ ሰውዬ ሰርቷል ብዬ አላስብም። And then the funny part፣ ያው 10 ዓመት ነው፣ ተሻሽለዋል ብዬ አስባለሁ። How on earth የ15 ቀን relationship ን ወደ engagement ታመጣላችሁ? ለአንዳንዶቻችሁ it might be exciting። አሁን አድገናል፣ ቆንጆች አድገናል። አሁን it can be exciting። ሰውየውን ሳታውቁት፣ ማን እንደሆነ ሳትረዱ፣ ምንድነው የሚፈልገው ሳታውቁ ወደ engagement አይካሄድም። ፊልም ነው፣ let's understand፣ ግን don't be deceived። በጣም shortly በሳምንት በ15 ቀን ማንሽ ምንድንሽ ሳይታወቅ engagement no። በዛ ላይ እሷ involve ያላረገችበት፣ ማለት ፍላጎቷ እንኳን ያልታወቀበት engagement no። ድሮ ግን ወደነው ነበር፣ right? ድሮ ግን ወይኔ engage አረጋት በቃ ወዷታል ብለን ነበራ። We're grown now፣ አሁን አድገናል አይደል? አንዳንድ ፍቅር ያልሆኑ ነገሮች detect ማድረግ እንችላለን አይደል? ይሄንን እያየሁ በጣም እየገረመኝ ነበረ። Maybe እነሱ ያላሰቡበት ነገር ውስጥ ገባው መሰለኝ። I realized this thing። እና በጣም ሲኒማ እና ፊልም የምታዩ ታናናሾቼ ካላችሁ don't be deceived፣ አትታለሉ። እሺ፣ እንደዚህ አይነት ፍቅርና relationship የለም። ሰውየው የወደደው፣ ሰውየው excite ያደረገው chase ኡን ነው እንጂ ሴትዮዋ አይደለችም። ሴትዮዋን ሳያውቃት chase ማድረግ ብቻ entertain ካደረገ ደግሞ ነገ ላይ አይወዳትም። ስሜቱ the same አይሆንም። ስራ የሌላችሁ ወንዶች፣ ሴትን chase የምታደርጉ ወንድሞቼ፣ ሴቶችን chase ከማድረጋችሁ በፊት ስራና ገንዘብን chase አድርጉ። ወዳችኋለሁ። እንደዚህ አይታችሁት ነበር? እስቲ ግቡና እዩትና ተመልሳችሁ፣ YouTube ላይ አለ፣ I don't know፣ ሁለት ሶስት YouTube ላይ አለ መሰለኝ። ተመልሳችሁ እዩና can you see the same way? እባካችሁ መልሳችሁ comment ላይ አሳውቁ።